ሰላምታችን በያላችሁበት ይድረስ ብለናል ተመልካቾቻችን። ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። የመስኖ ልማት አማራጮችን በመጠቀም ለውጭ ገበያ ጭምር አልሞ መስራት እንደሚገባ ርዕሰ መስተዳድር አረጋ ከበደ አሳሰቡም። በደቡብ ወሎ ዞን ቃሉ ወረዳ ከ250 ሄክታር በላይ መሬት የሚያለማ የመስኖ ፕሮጀክት ርዕሰ መስተዳድሩ በተገኙበት ተመርቋል። ከ77 ሚሊዮን ብር በላይ በሆነ ወጪ የተገነባው የመስኖ ፕሮጀክት ከ340 በላይ አርሶ አደሮችን ተጠቃሚ ያደርጋልም ተብሏል። ደጀን አምባቸው ተጨማሪ አለው።
ይህ ከደሴ ተራራማ አካባቢዎች ተነስቶ ቁልቁል የሚምዘገዘገው የቦርከና ወንዝ ነው። ዛሬ ግን ለበጎ ዓላማ ውሏል። በቃሉ ወረዳ የቦርከና ተረፎ የመስኖ ፕሮጀክት ተመርቋል። ይህ ፕሮጀክት ከ77 ሚሊዮን ብር በላይ ወጪ እንደተደረገበት ተገልጿል። ፕሮጀክቱ ለአርሶ አደሮች በተለይም ለአካባቢው ነዋሪዎች ይዞ የመጣው ተስፋ ትልቅ ነው።
ከጊዜ ወደ ጊዜ ይሄ ውሃው ሲገነባ እውቀቶችን እያገኘን ነው። መጀመሪያ ግን ስለማናቀው ምንም ይሄ ነው ብለን ጥቅም ላይ ይውላል ቦርከና የሚል የለንም ነበር።
በደቡብ ወሎ ዞን ቃሉ ወረዳ በቦርከና ወንዝ ላይ የተገነባው ይህ የቦርከና ተረፎ የመስኖ ፕሮጀክት አርሶ አደሮች ባለፉት ዓመታት በተለይም ደግሞ የአካባቢውን አፈር ጠራርጎ ቁልቁል ሲምዘገዘግ በመኖሩ ቁጭታቸውን ይገልጻሉ። ዛሬ ላይ ደግሞ ያሳደረባቸውን ተስፋ እንዲህ ያነሳሉ።
ዝም ብሎ መመልከት ነበር። ምን እናድርገው እያልን እያሰብን፣ ምን እንስራበት እያልን ዝም ብሎ መመልከት ነበር። በምንም አላሰብነውም ነበር። በዚህ በፊት ከ7 ዓመት ከ8 ዓመት በፊት ለመሰለል ሲመጡ ሊያደርጉት የሆነ ይሰሩት የሆነ እያልን በሀሳብ ላይ ነበር። ይሰራልን ብለን አላሰብንም። መቆየት ጥሩ ነው፣ ግን መቆየት ብዙ ያሳያል። እንዳለ ድርጊት መጣለን። በእርሻችን መካከል ላይ ወይ ተሰራልን።
በጣም ያንገበግበናል፣ እንደ እሳት ያንገበግበናል። ይሄ የመሰለ ውሃ አገልግሎት ሳይኖረው ዝም ብሎ በመሄዱ በጣም እንንገበገብ ነበር። አሁን ደግሞ በጣም እየተደሳን አርሶ አደሩ እየተለወጠበት ነው ያለው።
የደቡብ ወሎ ዞን መስኖና ቆላማ አካባቢዎች መምሪያ ኃላፊ አቶ ተክሉ ጥላሁን ፕሮጀክቱ በደቡብ ወሎ ዞን እየተከናወኑ ካሉ መሰል የመስኖ ፕሮጀክቶች በቀዳሚነት የሚነሳ እንደሆነ ጠቅሰዋል።
አጠቃላይ የፕሮጀክት የማልማት አቅሙን ወስደን ስናየው ወደ 250 ሄክታር የሚያለማ ፕሮጀክት ነው። ተጠቃሚውን ወስደን ካየነው አሁን እየጨመረ መጥቷል። ወደ 350 የሚሆኑ አርሶ አደሮችን ተጠቃሚ የሚያደርግ ፕሮጀክት ነው። So ይሄ ፕሮጀክት ተጠናቆ ለመስኖ ማህበሮች ርክክብ ተደርጎ already ልማት እያለማ ያለ ፕሮጀክት ነው ማለት ነው። የ canal ርዝመቱን ወስደን ስናየው በግራና በቀኝ ወደ 3000 ሜትር canal ያለው ፕሮጀክት ነው። የውይር ፕሮጀክት ነው ማለት ነው። እና ለቃሉ ወረዳ ብቻ ሳይሆን ለደቡብ ወሎ ትልቅ ፋይዳ ነው ያለው። በስራ እድል ፈጠራ ብናየው አሁን የመንግስት initiative የሆነውን የበጋ መስኖ ስንዴ ልማት on ከማድረግ አኳያ፣ አርሶ አደሩ cash crop ተጠቅሞ እንዲያለማ ከማድረግ አኳያ እጅግ በጣም ትርጉም ያለው ፕሮጀክት ነው ማለት ነው ይሄ ፕሮጀክት።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ቃሉና አካባቢው ከፍተኛ የመስኖ ልማት አማራጭ እንዳለው ጠቅሰው ለውጭ ገበያ ጭምር በማሰብ አቀናጅቶ መተግበር ይገባል ብለዋል።
ማሰብ ያለብን እስከ ዓለም ገበያ ድረስ ነው ማሰብ ያለብን ማለት ነው። አርሶ አደሩ ወይም አልሚው በደንብ እንዲጠቀም ለማድረግ የተሻሉ የዋጋ የሚያወጡ ዝርያዎችን መርጦ እና በስፋት ማምረትን ይጠይቃል። ይህን ካደረጋችሁ በእርግጠኝነት አካባቢው ሰፊ ገቢ፣ ትልቅ ገቢ የሚገኝበት የተለወጠ ማህበረሰብ ለዕለት ፍጆታው ብቻ ሳይሆን፣ ለቤተሰብ ፍጆታው ብቻ ሳይሆን ገንዘብ በባንክ ማስቀመጥ የሚችል፣ ከማስቀመጥም አልፎ በልዩ ልዩ ኢንቨስትመንቶች መሰማራት የሚችል አርሶ አደር እና የከተማ ነዋሪ መፍጠር ይቻላል።
የክልሉ መንግስት በህዝቡ የሚነሱ ልዩ ልዩ ጥያቄዎችን ለመመለስ በቅደም ተከተል በትኩረት እንደሚሰራም ርዕሰ መስተዳድሩ ጠቅሰዋል።
ዛሬ ያየነው መንገድ ድልድይ አይተናል፣ መስኖ አይተናል፣ የአትክልትና ፍራፍሬ ልማት አይተናል፣ የሰብል ልማት አይተናል፣ ማድለብ አይተናል። በጣም በርካታ ነገሮችን ነው እዚህ ያየነው። ይሄ ትልቅ መታደል ነው በእውነት ለመነጋገር በአንድ ቦታ እንደዚህ የልማት ስራዎች ተሳስለውና ተሰላስለው ማግኘት በጣም ትልቅ መታደል ነው። ትልቅ አቅም ያለው አካባቢ ነው። ለልማት የቆረጠ ህዝብ ያለበት ነው። ለልማት ልማትን ማስተባበር አለብኝ ብሎ ያመነ የወረዳ አስተዳደር፣ የከተማ አስተዳደር፣ ዞን አመራር ነው። ስለዚህ እነዚህ ሁኔታዎች ከተሟሉ በእርግጠኝነት አካባቢውን በተሻለ ደረጃ ማልማትና ማሳደግ የሚቻልበት ሁኔታ አለ።
በመርሃ ግብሩ የአማራ ክልል ምክር ቤት አፈ ጉባኤ ክብርት ወይዘሮ ፋንቱ ተስፋዬን ጨምሮ የክልል፣ የዞንና የወረዳ የመንግስት የስራ ኃላፊዎች ተገኝተዋል።
በአካባቢ ያለው አንጻራዊ ሰላም ማህበረሰቡ ለሚያነሳቸው ጥያቄዎች የክልሉ መንግስት ምላሽ ለመስጠት ያስቻለ መሆኑን ርዕሰ መስተዳድር አረጋ ከበደ ተናገሩ። በደቡብ ወሎ ዞን ቃሉ ወረዳ በ53 ሚሊዮን ብር ወጪ ቦርከና ወንዝ ላይ የተገነባው ድልድይ ተመርቆ ለአገልግሎት ክፍት ሆኗል። የድልድዩ መገንባት ከዚህ ቀደም ይደርስባቸው የነበረውን ዘርፈ ብዙ ችግር እንደሚቀርፍላቸው የወረዳው ነዋሪዎች ተናግረዋል። ከድራሊ ተጨማሪ ዘገባ አለው።
የአማራ ክልል መንገድ ቢሮ በደቡብ ወሎ ዞን ቃሉ ወረዳ በ53 ሚሊዮን ብር ወጪ ያስገነባው ድልድይ ተመርቋል። ድልድዩ 50 ሜትር እርዝመት ያለው ሲሆን የሶስት ወረዳ ነዋሪዎችን የሚያገናኝ ነው። የአልቡኮ ወረዳን፣ የደዋ ጨፋ ወረዳና የቃሉ ወረዳን፣ በተለይ ደግሞ የቃሉ ወረዳ ከፍተኛ የግብርና ምርት የሚያመርቱ ስድስት ቀበሌዎች የሚያመርቷቸው ምርቶች ወደ ገበያ ለማቅረብ የሚያስችል ድልድይ ነው። ይህ ድልድይ ከመገንባቱ በፊት የሰው ሕይወት ጠፍቷል፣ ንብረት ወድሟል። በመገንባቱም ነዋሪዎች መደሰታቸውን ገልጸዋል።
ብዙ ነገር ይከስርብን ነበር። አትክልቶች በጣም በስፋት ይመረቱ ነበር። እነዛ አትክልቶች ቦርከና ላይ ይወስዳቸው ነበር፣ ሰው ይወስድብን ነበረ፣ የተለያዩ እንስሳቶች ይወስድብን ነበር። አሁን ያ የብዙ ዓመት ጥያቄ መሆኑ ሆኖ አሁን መንግስት ይህንን ጥያቄ ሰምቶ በመመለሱ በጣም ደስተኛ ነን።
መጀመሪያ ለዚህ እድል ያበቃን ጌታ አልሐምዱሊላህ ረብል ዓለሚን ለአላህ ምስጋና ይገባው። ቦርከና ብዙ ሰዎችን ነጥቆናል። ዝናብ በጣለ ውሃ በሞላ ቁጥር በየአመቱ ሐምሌ በሆነ ቁጥር የሰው ግብር አለው። ብዙ ልጆቻችንን በየአመቱ ብዙ ወገኖቻችንን ቦርከና ቀምቶናል ነው። ስለዚህ ከአሁን እንደ ልባችን ብንሰራ ብናመርት ብንለወጥ እንደ ልባችን ደማችንን መንግስት አፍሶልናል፣ እናመሰግናለን ነው። ማንኛውም ነገር ቢመረት በእግር ቢከር በመኪና ዛሬ እፎይታ ላይ ወጥተናል፣ እናመሰግናለን።
የደቡብ ወሎ ዞን መንገድ መምሪያ ኃላፊም ይህ ድልድይ ማህበራዊና ኢኮኖሚያዊ ጠቀሜታው እጅግ ከፍተኛ መሆኑን ያስረዳሉ።
ቃሉ 6 ቀበሌ የኦሮሚያ ብሔረሰብ ወደ 4 ቀበሌዎችን የአልቡኮ ወረዳን ከቃሉ ጋር ነጥሎ የነበረ ወንዝ ነው። ያው እንደምታዩት ወንዝ በጣም ከፍተኛ ወንዝ ነው። ወደዚህ ያሉ ቀበሌዎች ደግሞ አንደኛ በጣም አምራች ናቸው። በክረምት በአንድ ጊዜ ብቻ ከ30 መኪና በላይ አገዳ የሚወጣበት ነው። አትክልትና ፍራፍሬ በጣም የሚመረትበት ነው። ማህበረሰቡ ሀርቡ ላይ ጤና ጣቢያ የሚጠቀምበት፣ ትምህርት የሚማርበት፣ ከተማው እንደ ከተማ የሚያዘምንበት ማህበረሰብ ያለበት ወዲያ ማዶ ነው። አንዱና ትልቁ እንደተባለው ህዝቡ ከተማው ጋር የሚጠቀምበት ጤና ጣቢያ እናት ማዶ ላይ ሆና የምትይዝ እያየ ጤና ጣቢያ የምትሞት እናት ነበረች። አሁን የምትጠቀምበት ተማሪዎች ትምህርት ውሃ ተሞላ በኋላ ትምህርታቸው የማይከታተሉበት ነበር። ተማሪዎች የሚማሩበት በተጨማሪ ስንዴ ተጀምሮ እዛ አካባቢ ላይ ማህበረሰቡ politically፣ economically፣ ማህበራዊም ጭምር የተነቃቃበት ተጠቃሚ የሚሆንበት ድልድይ ነው የተሰራላቸው።
የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሹ አወቀ በበኩላቸው የቦርከና ድልድይ ግንባታ በጥራት የተገነባ ለስራ ዕድል ፈጠራ አስተዋጽኦ ያበረከተ ነውም ብለዋል።
በአነስተኛ ወጪ በጥራት የተገነባ ድልድይ ነው። ስለዚህ ይህ ድልድይ በ53 ሚሊዮን ብር የተገነባ ነው። ይህን ድልድይ የሰሩት በጥቃቅንና አነስተኛ ኢንተርፕራይዝ የተደራጁ ምሩቃን ወጣቶች ናቸው። ስለዚህ በአንድ በኩል የስራ እድል ፈጥሯል፣ በሌላ በኩል ደግሞ የአካባቢው ማህበረሰብ የዘመናት ጥያቄ መልሷል ማለት ነው። ይሄ ድልድይ በአጠቃላይ 50 ሜትር ርዝመት ያለው ነው። ከዚህ በተጨማሪ ወንዙ በጣም ትልቅ ስለሆነ ከድልድዩ ከ50 ሜትር ድልድይ ግንባታው በተጨማሪ በሁለቱም ጫፎች 60 60 ሜትር በድምሩ 120 ሜትር በኮንክሪት የተገነባ የመዳረሻ መንገድ ያካተተ ነው።
ድልድዩን መርቀው ለአገልግሎት ክፍት ያደረጉት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የአካባቢው ማህበረሰብ ለሰላም ዘብ የቆመ በመሆኑ ህዝቡ ያነሳቸውን የልማት ጥያቄዎች የክልሉ መንግስት ለመመለስ አስችሎታል ነው ያሉት።
የመረቅናቸው ድልድዩም መስኖውም ሌሎችም መሰረተ ልማቶች በዋነኛነት ትልቁን ድርሻ የተወጣው የአማራ ብሔራዊ ክልላዊ መንግስት ሳይሆን እናንተ ስለሆናችሁ ሰላማችሁን በመጠበቃችሁ እኛ እንድንገነባ እንድንሰራ ስላስቻላችሁን አሁን ድጋሜ ሞራል ለራሳችሁ እንድትሰጡ እፈልጋለሁ። ምክንያቱም ሌሎቹ አካባቢዎች ተመሳሳይ ፕሮጀክቶች አቅደን በጽንፈኛና ዘራፊ ኃይሎች በፈጠሩ ችግር ምክንያት ተመሳሳይ ፕሮጀክቶችን በመፈጸም ላይ ትልቅ መጓተት ታይቷል። ሌላው ህዝብም እንደ ደቡብ ወሎ ህዝብ እንደ ቃሉ ህዝብ መንቃት አለበት፣ ማወቅ አለበት፣ መገንዘብ አለበት ሁኔታውን። ይሄን ከተገነዘበ ትናንት የሚሰራውን ስራ ትናንት መሰራት ያለበትን ስራ ዛሬ መስራት አይገደድም። ዛሬ መስራት ያለበትን ስራ ለነገ ማሳደር አይጠበቅበትም። ስለዚህ የዚህ ወረዳ ህዝብ፣ የዚህ ከተማ አስተዳደር ህዝብ በተለይ በአጠቃላይ ደግሞ ቀደም ሲል እንዳልኩት አብዛኛው የዞኑ ህዝብ አጠቃላይ አቅሙን የመንግስትን አቅም ተጠቅሞ በልማት ስራ ላይ ርብርብ እያደረገ ይገኛል። ስለዚህ ይህን አጠናክሮ መቀጠል ያስፈልጋል።
በወረዳው በአጠቃላይ 128 ሚሊዮን ብር ወጪ የተደረገባቸው የልማት ፕሮጀክቶች ተመርቀዋል።
የከተማ መሬቶችን በዘመናዊ የመሬት ይዞታ ስርዓት ለማስተዳደር እየሰራ መሆኑን የአማራ ክልል መሬት ቢሮ አስታወቀ። ቢሮው በመሬት ዙሪያ የሚስተዋሉ ብልሹ አሰራሮችን ለማስቀረት ከባለድርሻ አካላት ጋር በከሚሴ ከተማ ውይይት አካሂዷል። ኢማም ኢብራሂም።
በኦሮሞ ብሔረሰብ አስተዳደር የከሚሴ ከተማ አስተዳደር መሬት ጽሕፈት ቤት በዘመናዊ የከተማ መሬት ይዞታ ማረጋገጥና ምዝገባ ወይንም ካዳስተር ስርዓት ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይት መድረኩ የአማራ ክልል መሬት ቢሮ ምክትል ኃላፊ እብሬ ከበደ ተገኝተዋል። የከሚሴ ከተማ አስተዳደር መሬት ጽሕፈት ቤት ኃላፊ አህመድ ያሲን በከተማ አስተዳደሩ የሚገኙ መሬቶችን ወደ ዘመናዊ ካዳስተር ስርዓት ለማስገባት ታቅዶ በትኩረት እየተሰራ ነው ብለዋል።
እስካሁን ወደ 6169 መሬቶችን መዝግበናል። ወደ 1641 የሚሆኑ ይዞታዎች ደግሞ ብቁ ሆነው ተመዝግበው አገልግሎት ማግኘት ጀምረዋል። በዚህም ሰፋ ያለ ስራ እየሰራ እንገኛለን። በዚህ ዓመትም ወደ 15 ሰፈሮችን ወደ ካዳስተር ስርዓት በማስገባት ቀጣይ የከተማችንን ይዞታ በሙሉ ወደ ካዳስተር ስርዓት አስገብተን መዝግበን በካዳስተር ቋት ስር የሚገቡ ይሆናሉ ማለት ነው።
የከሚሴ ከተማ አስተዳደር ምክትል ከንቲባ ሸሪፍ ቃሲም የከተማ መሬቶችን ወደ ዘመናዊ ይዞታ ማረጋገጥ ወይም ካዳስተር ስርዓት ማስገባቱ በዘርፉ ያለውን ብልሹ አሰራር ለመከላከልና ቀልጣፋ አገልግሎት ለመስጠት ያስችላል ነው ያሉት።
ከብልሹ አሰራር ለመከላከል እንደዚሁም ደግሞ ቀልጣፋ አገልግሎት ለመስጠት ያገለግላል ማለት ነው። ይሄ ማለት ሰው ሳይንገላታ ሳይጉላላ የፈለገውን አገልግሎት በአጭር ጊዜ ውስጥ አገልግሎት እንዲያገኝ ያስችላል ማለት ነው። ይሄም ብቻ አይደለም፣ መረጃዎች ወደ ሶፍትዌር ስለሚገቡ የተጭበረበረ መረጃ አይኖርም ማለት ነው። ይከላከላል። ከብልሹ አሰራር ከሌብነት የሚከላከል ስለሆነ የአገልግሎቱን ዘመናዊና ቀልጣፋ ስለሚያደርግ በርካታ ጠቀሜታዎች አሉት ካዳስተር ማለት ነው።
የአማራ ክልል መሬት ቢሮ ምክትል ኃላፊ እብሬ ከበደ በበኩላቸው በክልሉ ባሉ ከተሞች ከ650 ሺህ በላይ የሚሆኑ ቁራሽ መሬቶችን ወደ ዘመናዊ የይዞታ ማረጋገጥ ወይም ካዳስተር ስርዓት ለማስገባት በትኩረት እየተሰራ መሆኑን ገልጸዋል።
በከተማ ደረጃ በ14ቱ ካዳስተር ከተሞች ወደ 650 ሺህ መብት የተፈጠረለት ቁራሽ መሬት አለ ተብሎ ይገመታል። ከዚህ ውስጥ ባለፉት ዓመታት ጠቅለል ሲል ወደ 100 ሺህ parcel ወይም ቁራሽ መሬቶችን ማረጋገጥ ተችሏል። ከተረጋገጠው ውስጥ ደግሞ 60 ሺህ አካባቢውን መመዝገብ ተችሏል። ከ60 ሺህ ከተመዘገበው ደግሞ መጨረሻ ላይ ሰርቲፊኬት የተሰጠው 45 ሺህ አካባቢ ነው። የከተማና የገጠሩን ትንሽ ስናመዛዝነው የገጠሩ በተሻለ መንገድ ተከናውኗል። ከተማው ላይ ግን ብዙ ችግሮች አሉ። ገና መብት ያልተፈጠረላቸው በርካታ ይዞታዎች አሉ።
መሬትን በዘመናዊ መንገድ ማስተዳደር ከተቻለ መሬቶች ለተፈለገው መሰረተ ልማት እንዲውሉ የሚያስችል በመሆኑ በከተማና በገጠር ምዝገባ እየተካሄደ መሆኑንም ኃላፊው አስረድተዋል።
እያንዳንዷ በከተማና በከተማ ዙሪያ ያለች መሬት መብት ተፈጥሮላት ተመዝግባ ከተያዘች ኦንላይን ስለሚያዝ ማንም abuse ሊያደርገው አይችልም። ለዛ ነው አሁን ትልቁ ስራችን መሬት ሀብታችንን ቆጥረን መዝግበን ከያዝነው ለፈለግነው የማህበረሰብ ልማት፣ መሰረተ ልማት፣ ትምህርት ቤቶችን፣ ለመኖሪያ ቤት ግንባታ፣ ለኢንቨስትመንት ወዘተ ወዘተ ማቅረብ እንችላለን እና ከሌብነት ለመታደግም ጭምር ትልቁ መፍትሄው ይሄ መሬትን በዘመናዊ መንገድ መዝግቦ ማስተዳደር ስለሆነ ይሄን ለማሳካት ነው ርብርብ እየተደረገ ያለው።
የተከበራችሁ ተመልካቾቻችን፣ ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ ተመኘሁ።